በተመሳሳይ ሁኔታ በሞት ያጣናቸው ምርጥ አምስት ተወዳጅ የሀገራችን አርቲስቶች። ሀገራችን ኢትዮጵያ እጅግ አስገራሚ ብቃትና ችሎታ ያላቸው፣ በሕዝብ ዘንድ ተወዳጅነትን ያገኙ በርካታ ሀገር ወዳድ አርቲስቶችን አፍርታለች። አንዳንዶቹ ዝነኛ አርቲስቶች ዘመን የማይሽራቸውን ድንቅ ስራዎችን በመስራት የአድናቂዎቻቸውንና የወዳጆቻቸውን ቀልብ በቀላሉ መሳብ የቻሉም ናቸው። በብዙዎች የሀገራችን ሕዝቦች ዘንድ ዝናን ያተረፉት አንዳንድ አርቲስቶች በድንገት ሕመም ምክንያት ከዚህ ዓለም ሲሰናበቱ የብዙ አድናቂዎቻቸውን ልብም ሰብሯል፣ አስደንግጧልም። ሰላም የሁሉ ዴሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን ነፍሳቸውን ይማርና በተመሳሳይ ሁኔታ በተደጋጋሚ በድንገተኛ ሞት ያጣናቸውንና በበርካታ የሀገራችን ሕዝቦች ዘንድ ተወዳጅነትን ያተረፉ አምስት የሀገራችንን እውቅ አርቲስቶች ልናስቃኛችሁ ወደናል። በተጨማሪም ደግሞ ከአርቲስቶቹ አሳዛኝ እልፈተ ሕይወት ጋር በተያያዘ ይወጡ የነበሩትን መረጃዎች አካተን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። በቅድሚያ የምናየው ድምፃዊ ማዲንጎ አፈወርቅን ሲሆን ሰሞኑን በሀገራችን ኢትዮጵያ ብዙዎቻችንን ያስደነገጠና ያሳዘነው የተወዳጁ ድምፃዊ የማዲንጎ አፈወርቅ ህልፈተ ሕይወት ነው። ለአድማጭና ለተመልካች ብዙ ተወዳጅ የሆኑ ስራዎችን የሰራ ሲሆን ሀገራችን በተፈተነችበት ጊዜም ህመም እያመመው ነበር ሰራዊቱን ሲደግፍና ሲያነቃቃ የነበረው። ብዙዎቹ አድናቂዎችም በድንገተኛ ሞቱ አዝነዋል፣ ልባቸውም ተሰብሯል። መስከረም 16 ቀን 2015 ዓ.ም ላይ ምሽት ላይ አንድ ክለብ ላይ ስራውን ሲሰራም ነበረ። ብዙዎቻችንን ያስደነገጠው ነገር ግን የተከሰተው መስከረም 17 ላይ ሞተ ተብሎ የተሰማው አስደንጋጭ መረጃም ነበር። አርቲስት ማዲንጎ አፈወርቅ በህመም ነው የሞተው የሚለው የሐሰት ፕሮፓጋንዳ ነው ሲሉ የአርቲስቱ የቅርብ ወዳጆች ለንስር ብሮድካስት ተናግረውም ነበረ። ማዲንጎ ሙሉ ጤነኛና ስፖርትም አዘውታሪ እንደነበረም የቅርብ ወዳጆቹ ገልጸዋል። በዚህም ተወዳጁ አርቲስት ድንገተኛ ሞት ምክንያት ብዙ የሀገራችን ከፍተኛ የመንግስት የስራ ኃላፊዎች ሀዘናቸውን ገልጸዋል። አዘዞ ተወልዶ በደብረ ታቦር ከተማ ያደገው ማዲንጎ ከ1980ዎቹ አጋማሽ አንስቶ የኢትዮጵያ ሙዚቃ ጉዞ ከተቀላቀሉ ድምፃውያን መካከል በቀዳሚነት የሚጠቀስም ነው። በ1987 ዓ.ም ስያሜ አጣውላት የተሰኘውን ቀዳሚ አልበም ስራውን ከሙዚቃ አፍቃሪያን የተዋወቀ ሲሆን በ1990ዎቹ ደግሞ አይደረግም እንዲሁም ከቅርብ ዓመታት በፊት ስወድላት የተሰኘውን ተወዳጅ ሙዚቃ አልበሞችን ወደ አድማጭ አድርሷል። በተጨማሪም በርካታ ነጠላ ዜማዎችን በመስራት በሙዚቃ አፍቃሪዎች ዘንድ ተወዳጅነትን ያተረፈው ድምፃዊ ማዲንጎ አራተኛ አልበሙን ለአድማጭ ለማድረስ በመስራት ላይ እንደነበረም አዲስ ማለዳ ዘግቦታል።
ነገር በዚህ የተገነባ ሲሆን ለሀገርም ለወገንም ለሕዝብም ጥሩ ነገር መስራት ትችላለህ ማለት ነው። ስለዚህ በባህሪም ታንጸህ ትወጣለህ።
በቀጣይ የምናየው ድምፃዊ ታምራት ደስታን ሲሆን በ2010 ዓ.ም በድንገተኛ ሞት ያጣነው ተወዳጅ ድምፃዊ ነው። ህልፈተ ህይወቱ ልክ እንደ ድምፃዊ ማዲንጎ አፈወርቅ በራሱ መኪና ሆስፒታል ከሄደ በኋላ ነበረ ሞተ ተብሎ አሳዛኝ በሆነ መልኩ የተነገረው። ይህም ብዙዎቻችን ዘንድ ተወዳጅነትን ያተረፈው ድምፃዊ በወቅቱ የቶንሲል መርፌ ተወግቶ ነበረ ሞተ የተባለው። ከአንዳንድ መረጃዎች እንዳገኘነው ከሆነ ደግሞ ድምፃዊ ታምራት ደስታ ህመም ተሰምቶት መኪና እየነዳ ወደ ስላሴ ክሊኒክ ሲሄድ ድንገት ራሱን በመሳቱ ምክንያት በአምቡላንስ ወደ ምኒልክ ሆስፒታል ከገባ በኋላ ሞተ የሚል ነበረ። ድምፃዊ ታምራት ደስታ ባለትዳርና የአምስት ልጆች አባትም ነበረ። አንለያይም፣ ሐኪሜ ነሽ፣ ከዛ ሰፈር ካንቺ አይበልጥም፣ ሊጀማምረኝ ነው እና ሌሎቹም ስራዎች በሙዚቃ አድማጮች ዘንድ ተወዳጅ ስራዎቹ ናቸው። በነገራችን ላይ ዳግማዊ ታምራት መልኩን ብቻ ሳይሆን ድምፁንም ወርሶታል። ብዙ የታምራት አድናቂዎችም እውነትም ዳግም ታምራት በማለት አድናቆታቸውን በመስጠት ታምራት አልሞተም በማለት ነው እየገለጹ የሚገኙት። ሌላኛው ደግሞ ዳዊት ነጋ ሲሆን ድምፃዊ ዳዊት ነጋ በብዛት ዘዊደር በሚለው የትግርኛ ዘፈኑ ይታወቃል። ይህ ተወዳጅ ድምፃዊ ከላይ በነገርኳችሁ በተመሳሳይ ትንሽ ህመም አሞት ሆስፒታል በራሱ መኪና ከሄደ በኋላ ነበረ ሞተ ተብሎ በአሳዛኝ ሁኔታ ይፋ የወጣው።
ነው ደስ የሚለው። በጣም እኔ ወድጄዋለሁ። በጣም ሙላት አስታጥቄ በጣም ነው ማደንቃቸው፣ በጣም ነው የምወዳቸው። ምክንያቱም የኢትዮጵያ ሙዚቃ በጃዝ በዓለም ላይ ለማስተዋወቅ ብዙ ትልቅ ነገር የሰሩ በጣም ማከብራቸው ታላቅ
ይህ ተወዳጅና የትግርኛ ቋንቋ ድምፃዊ ሰኔ 5 ቀን 2014 ዓ.ም ላይ ነበር ልብ ሰባሪ በሆነ መልኩ ከዚህ ዓለም በሞት የተለየው። በሰዓቱ በደረሰበት ድንገተኛ ህመም ምክንያት አዲስ አበባ ውስጥ በሚገኘው አዲስ ሕይወት ሆስፒታል ላይ ክትትል ሲያደርግ ከቆየ በኋላ ህመሙ እየጸናበት ሲሄድ ወደ ጽኑ ህሙማን ክፍል ውስጥ ከገባ በኋላ ነበር የሞተው። በድንገት በመሞቱም ብዙ ወዳጆቹና አድናቂዎቹ ልባቸው በአስደንጋጩ መረጃ ተሰብሮም ነበረ። የአንድ ልጅ አባትም ነበረ ድምፃዊ ዳዊት ነጋ። በመቀጠልም ደግሞ የምናየው ድምፃዊት ማኪያ ባይሉን ሲሆን ድምፃዊት ማኪያ ባይሉ ብዙ ዘመን አይሽሬ በሆኑ ስራዎቿ ለህዝብ አድርሳለች። ነፍሷን ይማርና አስገራሚ በሆኑ ስራዎቿ ለብዙ ኢትዮጵያውያን ልብ ውስጥ ያለች ተወዳጅ ድምፃዊትም ነበረች።
ሙገር ሲሚንቶ ፋብሪካ ውስጥ እሰራለሁ። የቢሮ ሰራተኛ ነኝ። ግን at least ማለት እችላለሁ በቤተሰቤ ነው የምተዳደረው ማለት ነው።
ሙዚቃ ዓለም ውስጥ የገባችው አርቲስቷ በወቅቱ ባጋጠማት የደም ስር መቆጣት ምክንያት ሕክምና ክትትል አድርጋም ነበረ። ነገር ግን ህይወቷን ማትረፍ አልቻለችም ነበረ። ታህሳስ 15 ቀን 2006 ዓ.ም በ36 ዓመቷ ነበረ ከዚህ ዓለም በአሳዛኝ ሁኔታ የተሰናበተችው። ተወዳጅ ድምፃዊት ማኪያ በሙዚቃዋ ዓለም ውስጥ ለጥቂት ጊዜያቶች ያክል ታይታ የጠፋች ቢሆንም አንጸባራቂ ኮከብም ነበረች።
ሚካያ ምን ማለት ነው?
እንደ እግዚአብሔር ያለ ማን ነው ማለት ነው በዕብራይስጥ።
መድረክ
በስተመጨረሻም የምናየው ድምፃዊ ኢዮብ መኮንን ነው። ከኢትዮጵያ ምርጥ የሬጌ ሙዚቃ ተጫዋቾች መካከል አንዱ የሆነው ኢዮብ መኮንን ታሞ ኮማ ውስጥ በነበረበት ጊዜ አድናቂዎቹ ሕይወቱ እንዲተርፍ ጸሎት አድርገውለትም ነበር። በኢትዮጵያ ሙዚቃ ላይ በተለያየ የራሱን መንገድ በመከተል እንደ ቃል የተሰኘውን የበኩር ሲዲውን ለአድማጭ ለተመልካች አቅርቦም ነበረ። በ37 ዓመቱ የሞተው ድምፃዊው የሙዚቃ መልእክቶቹ ይዘት ካዛዜሙ ጋር ተደምሮ በቀላሉ በአድማጭ ጆሮ ውስጥ መቅረት ችሏል።
የሚዘፍነውንም የማያውቅ ሰው ሊኖር ይችላል። ስለምንድን ነው የምዘፍነው ምናምን ብሎ ገጣሚው ስለሰጠው አንስቶ ከዜማ ጋር ስለተስማማለት የሚዘፍን።
በ1975 እንደ አውሮፓውያን አቆጣጠር ጥቅምት 12 በጅጅጋ የተወለደው ድምፃዊው የሬጌና ሩት ሙዚቃዎችን ጠንቅቆ የሚጫወት፣ የሀገሩን ችክችካ ጨምሮ ከሬጌ ጋር አዋህዶ መስራት የቻለም ነበረ። ዛይን ባንድን በመቀላቀል በተለያዩ የአዲስ አበባ ክለቦች እና ከድምፃዊ ኃይልዬ ታደሰ ጋር ተጫውቷል። ከሀገር ውስጥ አሊ ቢራን ከውጭ ደግሞ ቦብ ማርሌ አርአያዎቹ እንደሆኑ በፊት ከሰጣቸው ቃለመጠየቅ አረጋግጠናል። ለቁሳዊ ነገር ብዙም ግድ የማይሰጠው ኢዮብ ሰርቶ ያገኘውን ገንዘብ ለተቸገሩና ጧሪ ቀባሪ ላጡ ሰዎች ይሰጥ እንደነበረም ያገኘነው መረጃ ያመለክታል። እሱ ከዚህ ዓለም በሞት ከተለየ በኋላ የቀድሞ ባለቤቱና ጓደኞቹ ከብዙ ውጣ ወረድ በኋላ የመጨረሻ አልበሙን ለአድማጭ ጆሮ አድርሶ እንደነበረም ይታወሳል።
ጉዳት ያላቸውም ዘፈኖችም አሉ፣ መልእክቶቻቸው ናቸው እዚህ ላይ ሁሉ እና ደግሞ አስተማሪዎች የሆኑ አሉ።
ሲማር እያልን ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። ጤና ይስጥልን።